እንድትሸኙልኝ ጠይቃለሁ።
እንደምን ሰነበታችሁ። የተከበራችሁ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ውድ ከተለያዩ የሀገራችን ክፍሎች እና ከዓለም ማዕዘናት ለዚህ ታላቅ ፕሮግራም የታደማችሁ ምሁራን፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እንኳን ለአዲሱ ዓመት ሁላችንም አደረሰን አደረሳችሁ። የመማክርት ጉባኤውን ጥሪ በመቀበል ጊዜያችሁን የተለያዩ ፕሮግራማችሁን አጣጥማችሁ ለክልሉ ሕዝብ ለሀገራችን ዘላቂ ለውጥና እድገት የራሳችሁን አበርክቶ ለማድረግ እዚህ የታደማችሁትን ሁሉ በኢፌዴሪ መንግስትና በራሴ ስም ያለኝን አክብሮት ልገልጽላችሁ እወዳለሁ። የአማራ ምሁራን መማክርት ከለውጡ ማግስት ጀምሮ የአማራን ሕዝብ ጥቅም ለማስጠበቅ የጀመራችሁትን እንቅስቃሴና በቀጣይ ለምታደርጉት አዎንታዊ ድጋፍ ከሁሉ በማስቀደም ለውጥን፣ ብልጽግናን እና ከፍታን ለሚመኙ ሁሉ እጅግ ወቅታዊና ተገቢነት ያለው ተነሳሽነት ተጨባጭ አስተዋጽኦ ነውና ይህን ማመስገን አድናቆትን መግለጽ በእጅጉ ይገባል። እንደሚታወቀው ምሁርነት የማያቋርጥ የዕድሜ ልክ ተማሪነት፣ እውቀትን ያለ ስስትና ያለ ገደብ ለሌላው የማካፈል አስተማሪነትና በጥልቅ ተመራማሪነት ላይ የተመሰረተ ነው። የምሁራን አሻራ ያላረፈበትና የምርምር አበርክቶ የማይታይበት የሀገር ግንባታም ሆነ ሁለንተናዊ የብልጽግና ጉዞ በማንኛውም መለኪያ የተሟላ እንደማይሆን እንገነዘባለን። ይህ ሲባል ባለፉት ዓመታት የምሁራንን አዎንታዊ አበርክቶ ዋጋ ሰጥቶ በመጠቀም ረገድና ምሁራኑም ወደ ሜዳው ቀርበው አዎንታዊ ሚና በመጫወት የነበራቸው ተሳትፎ የነበረን ጋባዥነት ብዙ ጉድለቶች የነበሩበት ነው። እንግዲህ ከኋላ የነበረውን ክፍተት ተረባርቦ ለመድፈንና ከፊት ለፊት የሚጠብቀንን የለውጥ ጉዞ ተደጋግፎ ለማስቀጠል ከምሁራን ጋር ቀርቦ መመካከርና መወያየት ወቅቱን የጠበቀና ተገቢነት ያለው ነው። እነሆ ዛሬ ከሰፊው ሕዝባችን ማህፀን የፈለቃችሁ ምሁራን ለተጀመረው አገራዊ ለውጥና የእድገት ጉዞ ሰፊ ትርጉም በመስጠት ያሳያችሁት ተነሳሽነት በእጅጉ የሚደነቅና የሚመሰገን ተግባር ነው። ምሁራን የሀሳብ ምንጭና የጥበብ ወንዞች በመሆናችሁ እጅግ ብዙ ስራ ይጠበቅባችኋል። ቀደም ባሉት ጊዜያት ከእናንተ ምሁራን ጋር ተቀራርበን መስራት ባለመቻላችን በክልላችንና በሀገራችን የተፈጠሩ ችግሮችን የማቅለል እድሎች መምከናቸው ብቻ ሳይሆን እጅግ በርካታ ውጤቶች መመዝገብ እንደሚችሉም ስናስብ ሁላችንንም ይጸጽተናል። አሁንም ቢሆን ተቀራርበን መስራት ባለመቻላችን የተከማቹ የቤት ስራዎችን የማቃለልና በቀጣይ ጉዞ ሊገጥመን የሚችሉ ክልል አቀፍና አገር አቀፍ ፈተናዎችን በጥበብ የማለፍ እድሎችን በጋራ መጠቀም የምንችልበት ከፍተኛ ወቅት ላይ እንገኛለን። አሁን ያለንበት መድረክ የሀሳብን ልዕልና በማመን ምሁራኖቻችንን በማክበርና በእውቀት የበላይነት የሚያምን አሰራር እና አመራር ትውልድ መገንባት ይጠይቃል። በተለይ በክልላችን በተለያዩ ጊዜያት ከገጠሙን ከባድ ችግሮችና ውስብስብ ፈተናዎች ያለፍንበትን ማስተዋልና በቀጣይም እንደ ክልልና እንደ ሀገር ከፊት ለፊት የሚኖር ተጋላጭነት ቀድማችሁ በጥናትና በምርምር በመደገፍ ልታሻግሩን ልንሻገር ይገባል። ለዚህ ምሁራን በእጅጉ ታስፈልጉናላችሁ። በዚህ ዘመን ለክልላችንና ለሀገራችን ሕዝብ የምታደርጉት ድጋፍና እገዛ ውለታ የምታስቆጥሩበት ሳይሆን በሞራልና በሙያ የተጣለባችሁትን ኃላፊነት የምትወጡበት አጋጣሚ በመሆኑ በውጤታማነትም ልትንቀሳቀሱና ልትሳተፉ ይገባል። ሀገራችን ትላንት በስልጣኔ ከፊት የመቅደሟን ምስጢር ዛሬ ደግሞ ባልሰለጠነ የአስተሳሰብ ቀለበት ውስጥ እየተሽከረከርን ከኋላ ረድፍ የመቆማችን እንቆቅልሽ ከእናንተ ምሁራን አሻጋሪ ምላሽ ያስፈልጋታል። በቀደሙት ጊዜያት የምሁራን ጥሞናዊ ዝምታና በወጉ ያልተደራጀ እንቅስቃሴ አላዋቂነት በተጫጫናቸው ክፉ አስተሳሰቦች የሚፈለፈሉና የሚራቡ አፍራሽ ትርክቶች በአደባባይ ቆሞ የመራመድ ዕድልና አቅም ፈጥሮላቸው ቆይቷል። ለረጅም ዓመታት የተገነባውን የህዝብ ለህዝብ መልካም ግንኙነት ጤና እየነሱ፣ ቅራኔ እየጠነሰሱ፣ ቂም እያወረሱ፣ ግጭት እየደገሱ፣ ትውልድ እያመሱና ሀገር እያፈረሱ በተለይ በክልላችን ውስጥ ብዙ ዋጋ አስከፍለውናል። በመጪው ዘመን ብርቱ ተወዳዳሪና ተጽዕኖ ፈጣሪ ለመሆን በእውቀትና በቴክኖሎጂ በመራመድ ወሳኝ ሲሆን የአማራን ማህበራዊ እሴት በምርምር አስደግፎ የማልማትና የመገንባትን ጉዳይ ልዩ ትኩረት ሊሰጠው ይገባል። የዚህ ታሪካዊ መድረክ ታዳሚ የሆናችሁ ውድ ምሁራን በምትወክሉት ሀገርና ማህበረሰብ እውነት በሁሉም የኑሮ ፈርጅ ውስጥ በሐሰት እንዳትገፈተር የመከላከልና ከእውነት ጋር በመቆም ሙያውና ሞራላዊ ግዴታ እንድትወትን ልንንከባከበው የሚገባ ውድ ሀብታችን በመሆኑ በእውቀት እውነትን ከፍ ከፍ በማድረግ ማህበረሰቡ በምክንያታዊነት አስተሳሰብ ጥላ ስር በማስጠለል ከገጠመን ችግር የምንወጣበትን መላም እንድታካፍሉንም እንሻለን። ሰው በሐሳቡ ግዝፈትና በችሎታው ልቀት ወደሚለካበትና ወደሚከበርበት አሰራር የሚያሸጋግረንን የአስተሳሰብ ድልድይ በመስራት የጥበብ መንበሩንም ልታጠናክሩት ይገባል። አሁን ጉዟችን ወደፊትና ወደ ላይ በመሆኑ በሳል ሐሳብና በቂ ጥበብ ባለቤት እንድንሆን ከናንተ ብዙ የምንጠብቅ በመሆኑ በስልጡንና በሐሳብ የበላይነት የሚያምን ትውልድም በጋራ እንገንባ እያልኩ ይህ ታላቅ ጉባኤ እንዲሳካ ለተባበሩና ላስተባበሩ አካላት በሙሉ ያለኝን አድናቆትና ምስጋና እየገለጽኩ ፍሬያማ የውይይት ቆይታ እንዲኖራችሁ እመኛለሁ። አመሰግናለሁ።